ሁለት እግር ሳይኖራት ሶስት ልጆችን አግብታ የወለደችዋ ጀግና ወጣት ሴት እጅግ በጣም መነጋገሪያ ሆናለች። ስለሷ አዳዲስ ነገሮችን ይዤላችሁ መጥቻለሁ። የ12 ዓመቱን ታዳጊ ቀጥቅጣ የገደለችው የእንጀራ እናት በፖሊስ ቁጥጥር ስር ውላለች። በጣም በጣም ልብ የሰበረውንም ዜና ይዤላችሁ መጥቻለሁ። ታዋቂውና ተጽዕኖ ፈጣሪው የሚዲያ ሰው ዮኒ ማኛ በግልጽ ተጠምቆ ፕሮቴስታንት እምነትን ተቀብሏል። ተወዳጁ አርቲስት ማክዳ አፈወርቅ በጣም በብዙዎች ዘንድ እየተሞገሰች ይገኛል። ተአምርም የሆነ ስራ ሰርታለች። ምንድን ነው የፈጸመችው የሚለውን እዚህ ቪዲዮ ላይ ስትቆዩ የምነግራችሁ ይሆናል። ባለትዳር ወንዶች ከሚስቶቻቸው ጋር ሲተኙ ራቁታቸውን ከተኙ በህይወታቸው እጅግ በጣም ደስተኛና ረዥም የትዳር ዘመን ሊኖራቸው እንደሚችል ጥናቱ አረጋግጧል። እናንተ ከባሎቻችሁ ጋር ስተኙ ራቁታችሁን ነው ወይስ ለብሳችሁ ነው? እዚህ ቪዲዮ ላይ እንጠይቃለን። እነዚህንና ሌሎች አስቂኝ አዝናኝ ቪዲዮዎችን ጨምሬ ይዤላችሁ መጥቻለሁ። ሰላም ለእናንተ ይሁን። መሌ ፌዳው ነኝ። በቀጥታ ወደ ቪዲዮዎቹ እንለፍ። ገናዥ ሆነ ሟች ያልተጠበቀ ሲሆን
ባለፈው ሂሳብ ነው አይደለ?
ባለፈው ሂሳብ ምንድን ነው? የኛ አይጨምርም ነው? 1000 ብር ጨምሯል። ግዑዝ አካል እኮ ነው። ሬሳ እኮ ነው የምንታገለው እዚህ ጋር።
እሺ።
በባለፈው ሂሳብ ይላል። አተኛው ማንሽ እስኪ እነዛን ገመዶች አንቺ ግን እባክሽ እባክሽ እድሜ ልኬን ከግዑዝ አካል ጋር እንደታገልኩ ሰራ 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 አድርጌ ልጨርስ። ማነው ባለዚህ ሬሳ? ና ና ና ና ና።
ባለዚህ ሻፋዳ ሬሳ የፈላበት ሬሳ ትመጣላችሁ።
የማን ሬሳ?
እንዴት ጠቀልላችሁ? እንዴት ጠቀልላችሁ? አቡጃዴ ወንድ እንኳን አሰርቶታል። በልቶ ቆሟል።
ምን መሰለህ እንዲህ ነው።
እኔ ሸወዳችሁ፣ እኔ ገንዤ ሰጥቷችሁ እንዴት አድርጋችሁ ልቀቡት? ሳጥን እኮ ፍላት ነው። በጎጆ ቤት ልቀቡት ነው።
እንዴት መሰለህ
ገና ለመጀመሪያ ጊዜ እኮ ነው የተገናኘነው። ትንሽ ምንም ሳይነካከኝ እኮ ነው ወደቀብኝ።
ምንም አያውቅም። ገና አይኑንም አልከፈተም። ገና የመጀመሪያው
ገና ምንም አልጀመርንም።
በእውነት ምንም አልጀመራችሁ? ይገነዝ ነው ይገነዝ ነው አይደለ? ሳትጀምሩ ነው፣ ሳትጀምሩ ነው። ነው ያስጨርሹ፣ ነው ያስጨርሹ።
የሞተ ነው። እንዴት ነው ማስረስ? እንዴ ፈጣሪ
ማን ይወስድሻል? እኔ የቆመበት ሬሳ
አረ አንተስ ከፋ። በስመ አብ የዚህ ገናዥ ከፋ። አረ ዶሚኔት ግን ትችላለህ። በኢየሱስ ነው ያስጨርሽው። አረ በስመ አብ አንተስ ከፋ። እሺ።
አንተ ያማል ሽፈራው ቤት ለቅሶ አለ ቶሎ አትመጣም እንዴ?
ሽፈራኛው ሂጅ መጣሁ መጣሁ። ለ50,000 ብር ሲያንገበግበኝ አፈር በልቶ ታረፈ። ሽብዬ በሰማ እውነት ነው ወይ ሽብዬ? የኔ አበዳሪ፣ የኔ አንበሳ፣ የኔ ተንበለል ሽብዬ ይዤ ልመጣሁ እኮ ተቀበለኛ። የሰው ነገር እንደሚጨንቀኝ እያወቅህ ሽብዬ። አይ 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 ሽብዬ ና ተቀበለኛ፣ ና ውሰዳ ሽብዬ።
አለሁ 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 እኮ እኔ።
አለ እንዴ?
አለሁ እኔ። የ80 ዓመት አያቴን የቀበርኩት እኔ የሞትኩ መስሎ ነበር።
ትቀበለኛለህ እንዴ?
ትርጉም አድርጌ ነው አመጣልኝ አይደለ? ስጠኛ፣ ምንድን ነው ስጠኝ።
Transfer ላድርግልህ ሽብዬ።
ይመቸኛል። ግጥም አድርጌ ተስቀረው 40ውን አውጣበታለሁ።
ይሁን አግኘኛ።
አጣርታችሁ ሳሰሙ ለቅሶ ቤት አትሂዱ እባካችሁ፣ እባካችሁ። እንደዚህ አይነት ውርደት ነው የሚከናነብላችሁ ማለት ነው። ሽፈራው ቤት ለቅሶ አለ ይለዋል። ሽፈራው ሞተ ብሎ ሄዶ ሽፍዬ ይዤልህ መጣሁ ተቀበለኛ ሽፍዬ።
የቤቱ ውድ ልብስ ይሄ ሲሆን 250,000 ካላችሁ ከኛ ሻሸማቲክስ ጋር ከፍላችሁ መውሰድ ትችላላችሁ ማለት ነው። ጥራቱ የተመሰከረለት ነው። ከፈለጋችሁ ለሰርግ፣ ለቀብር፣ ለትልልቅ ስብሰባዎች፣ ለ anniversary፣ ለልደት፣ ለሁሉም አይነት ፕሮግራም የሚሆን አይነት ልብስ ነው ማለት ነው። ለብሼ እንዳሳያቸው የምትፈልጉ ከሆነ comment ላይ ያሳውቁ።
እስቲ ለብሰሽ አሳይን እናቱ። ዋጋው እንኳን ጥሩ ነው። 200 ጥሩ ዳ ዋጋኒ ጥሩ ዳ ቢጥስታሺ ዳ ለለ ጭራሽ ፕሮግራም ይረትካ እስቲ ልበሽና አሳይን። ሌላው ይቅር ከምብራ አፉ ልበሽና አሳይን። አሳይ አሁኑ ነው አሳይባት። እንደዚህ ብጥስጣሽ ልብስ ነው የሚደረገው ፕሮግራም ላይ anniversary፣ ለቅሶ፣ ሰርግ ቤት እንደ ስነ ባህል ይፈቅዳል። እሺ ታዩ ሌላ ባህልን ይፈቀዳ ሲና አእምሮ ከኛን ተረማመዲ አእምሮ ከኛ አእምሮ ከራ ሰይጣና ተረማመዱ አንቺ አስተካከሊ ቆጥቶ እቼን ትበያለሽ በዛው እንደው
የ250 ሺህ ብር ዋጋው ጥሩ ነው ብሏል። ዘመኑ ደግሞ ከፍቷል። ስለ ውድነት ስናወራ እዚህ ጋም ሌላ ትኩሳት ይልሃል።
ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ከብዙ ጥያቄ በኋላ የመጣው ይህንን የምታዩት ጡት መያዣ እና የ swimming pant አንድ ላይ 300,000 ድርሃም ነው። እንደምታዩት ከ diamond እና ከወርቅ የተሰራ ነው።
አልማዜ እንዳገባሽ ትካዜ ቶሎ አትድረሽ በጊዜ። ኧረ እናንተ diamond ን በ diamond እንዴ አልማዜን በአልማዝ አይከብድም። በነገራችን ላይ ዋጋውን ሲሰሙ ማለት ነው milk tanker አልማዜን በጣም ነው ድንግጥ ያሉት። በእውነት ድንግጥ ነው ያሉት። ምን ሆነሽ ነው እንደዚህ የምታስደነግጫቸው? ቀስ ቀስ ብለሽ አትነግራቸውም? Milk tanker እኮ የዋህ ነው፣ ዝርግፍ ነው የሚለው፣ በ faint ነው የሚሰራው። በቃ አሁን ማን ሊያፋፍሰው ነው ነው ጥያቄው። አልማዜስ በጣም cool ነች፣ ራሷን እንትን ትላለች፣ ትቆጣጠራለች ስሜቷን ምናምን። እኔ ለእነዚህ ሁለት አካላት ፍትህ ጠይቃለሁ። በእውነት በእውነት እናንተን ፍትህ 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 ለሁለቱ ንብረቶቻችን። ምነው እንደዚህ ሽፍንፍን እፍን አድርገሽ ልገያቸው ነው በአልማዝ? ምን አስበሽ ነው ነው ጥያቄው። ምን አስበሽ ነው? ኧረ ወገን የት ነን ያለነው? ነገሩ ለእኛ እንዳልሆነ ተስፋ አደርጋለሁ። ግን ምንድን ነው በመሰረቱ መልእክቴ ማለት ነው እንደዚህ አይነት ቪዲዮዎች ስትሰሩ ማለት ነው ጥሩ ነው ስሩ። እኛን torture ማድረግ መቼም ምቾታችሁ ነው እ በእኛ አናት ላይ ነው የምትረማመዱት። ሞራላችን ጥቅ ጠቅ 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 እያደረጋችሁ ልክ እንደ button ስልክ። እንደ ሀሳብ ከላይ ከ18 ዓመት በታች ማየት የተከለከለ እንደሚባለው የድሃ ድሃ የፍጹም ድሃ እነ ፍፄ የሙጥኝ ድሃ የሆናችሁ ሰዎች ለእናንተ አይመከርም፣ ለእናንተ አይመከርም። በጣም ነው የሚቶርቻችሁ ብላችሁ ብትነግሩ ምን ችግር አለው? በቅንነት እኮ እኛም እልፍ እንላለን። አሁን እኛ ጠቃሚ ነገር እኮ መስሎን እኮ ነው ገብተን ያየነው። እንዴ ምን እየተካሄደ ነው?
እስኪ ዛሬ ለዚህ ውሻ ምርጥ ምግብ እንስራለን። ሩብ ኪሎ ካሮት፣ 10 የዶሮ እንቁላል፣ አንድ የእርግብ እንቁላል፣ ግማሽ ኪሎ ድንች፣ ሩብ ኪሎ ኮሶሊያ፣ ሁለት ቱና እንዲሁም 1 ኪሎ የተቀቀለ ሩዝ አድርገን እጅ የሚያስቆረጥም ምግብ ለውሻችንና ለልጆቹ እንሰራለን። በመጀመሪያ ማድረግ ያለብን 10ሩን የዶሮ እንቁላልና አንድ የእርግብ እንቁላል ማደባለቅ ነው። እኔ ያው ውሻዬ በጣም ስለሚወድ የእርግብ እንቁላል ተጠቅሜያለሁ። እናንተ ግን በዶሮ እንቁላል ብቻ መስራት ትችላላችሁ። እንቁላላችንን በደንብ ካደባለቅን በኋላ የጋለ ብረት ድስት ላይ ካሮታችንን እንጨምራለን። መብራት ስለሌለ ቶሎ እንዲደርስ ማራገብ አለብን። ካሮቱ ከተጠበሰ በኋላ ድንች እንጨምራለን። ድንቹ እስኪበስል በደንብ እናራግባለን። ድንቹ በደንብ ከበሰለ በኋላ በላዩ ላይ ኮሶሊያውን እንጨምራለን። እስካሁን የከተትናቸው አትክልቶች በደንብ ከተቁላሉ በኋላ መጀመሪያ ላይ የመታነውን የዶሮና የእርግብ እንቁላል እንጨምርበታለን። ቀጥሎ እንቁላላችንን በደንብ ካደባለቅን በኋላ እስኪበስል ድረስ እናማስለዋለን። ከበሰለ በኋላ በአናቱ ላይ ቱና እንጨምራለን። የተወሰነ ጣዕም እንዲኖረው ደግሞ ጨው መርሳት የለብንም። ለመጨረሻ ጊዜ ካበሰልነው በኋላ የተቀቀለውን ሩዝ እንጨምራለን። ሩዙ ከአትክልቱ ጋር በደንብ ከተዋሃደ በኋላ በሳህን ገልብጠን አብርደን ለነዚህ የሚያማምሩ bull mastiff ቡችሎች እናበላለን። ውሾቻችን በሳምንት ቢያንስ ሁለት ጊዜ እንደዚህ አይነት የተመጣጠነ ምግብ የሚበሉ ከሆነ ለጤንነታቸው፣ ለአጥንታቸው፣ ከምንም በላይ ደግሞ ለፀጉራቸው ከፍተኛ ጥቅም ይሰጣል።
እኔ ግሶላው ላይ ይኸው ሽሮ አብዝቼበት አይደል እንዴ? ቆረቆር በቆረቆር ከፎረፎር አልፎ ቆረቆራም ሆኖ ቁጭ ያለው። በሳምንት ሁለት ጊዜ ብታበላቸው እኔ እየጮኩ ያለሁት ምንድን ነው? ቢያንስ ስታደርጉ እንኳን አንተ ምራቅ ነው ያስወጣኝ ታውቃለህ። ምግቡ ቢያንስ ስታደርጉ እንኳን ደበቅ አድርጋችሁ ብታደርጉሳ ትንሽ ለኛ ይሄ እኮ የአእምሮ torture እኮ ነው። በተዘዋዋሪ በአሽሙር እየነካችሁን እኮ ነው። ዳቦ እንደው ቋንጣ የሆነብን ጊዜ ነው። ይቅር ይበለንና ፈጣሪ እንደው ኧረ እባካችሁ ማዕት አትጥሩብን። በእርግጥ ውሾችን ተንከባከቡ። የምትንከባከቡ በስነ ስርዓት የሚሰጠው የሚሰጥ ይሰጥ። እኛ እኮ ድሮ ድሮ እኮ ትዝ ይልህ ከሆነ ቅልጥም በልተህ የቅልጥሙ ትራፊ ይሰጣል፣ ይግጠዋል።
ውሸታ መች በልተህ ታውቃለህ? ቅልጥም
ለጨዋታው ነው፣ ለጨዋታው ነው። ግሴ
አትዋሽ። እውነት እውነት እውነቱን ተናግሮ
ይኸው ይኸው ይጋብዘዋል ወንድሜ። እንደው ቢቀርብሽ እባክህ እባክህ post እንዳታረግ ከዚህ በኋላ። ትንሽ አእምሯችን እኔ አሁን አእምሮ ተነክቷል። እኔ ከተወለድኩ ጀምሮ እንደዚህ የተመጣጠነ ምግብ በልቼ አላውቅም። እንዴ እኔ እኮ በቸርነቱ ነው እንደዚህ እንደ ማዳበሪያ እንደበዛበት አባብጬ እንደዚህ ድንቡሽቡሽ ያልኩት እንጂ እኮ ቸርነቱ እኮ ነው። ኧረ እንደው ይሄ ኢንተርኔትስ በተዘጋ፣ እንደው እኔ ኢንተርኔቱ ቢዘጋ ለነገሩ እነሱን በምን አገኛቸዋለሁ? በእርግጥ እናንተንስ ከየት አገኛቸዋለሁ? ምረጥ ከተባል የኔ ምርጦች እናንተ ናችሁ።
ግን subscribe አላደረጋችሁ፣ እያደረጋችሁ 100,000 እየደረሰን ነው። በኋላ contribute ሳታደርጉ ጸብ ውስጥ ነው የምንገባው።
Subscribe እያደረጋችሁ ተሙ ልክ ነው። ለማንኛውም ግን በጣም በእውነት የድሃ ሆድ ባናስጨው ጥሩ ነው። አንዳንድ ሀብታሞች እዛው በጸበላችን ብንቀመጥ መልካም ነው። ኧረ ተውን እንኑርበት። እንዴ ወገንታት ማልታተን ይላል።
በቅርቡ በተደረገ ጥናት ከትዳር አጋራቸው እንደዚሁም ደግሞ ከህይወት አጋራቸው ጋር አብረው በሚተኙበት ወቅት ራቁታቸውን የሚተኙ ሰዎችም በልብስ ከሚተኙት ሰዎች በበለጠ እጅግ በጣም ደስተኛና ትዳራቸው ከዚህ ባለፈም ደግሞ ህይወታቸው ስኬታማ መሆኑን አንድ ጥናት አሳይቷል። በዚህ ጥናት ላይ እንደተገለጸው ከሆነ ባለትዳሮች በሚተኙበት ወቅት ሙሉ ራቁታቸውን ሆነው አብረው የሚተኙ ከሆነ በጣም ደስተኛ የመሆን እድላቸው ይጨምራል ተብሏል። በልብስ የሚተኙት ደግሞ ብዙ ጊዜ intimacy ያቸው እንደሚቀንስና ደስተኝነታቸውንም ሊያጡ እንደሚችሉ በዚህ ጥናት ላይ ተገልጿል። እናንተ ከትዳር አጋራችሁ ጋር እንዴት ነው የምትተኙት? በ comment አሳውቁኝ። መልካም ቀን።
እስኪ መቼም እኔ ቤት ብዙ ባለትዳሮች አላችሁ። ስለዚህ እንዴት ነው፣ ልብስ ለብሳችሁ ነው ወይስ ራቁታችሁ ነው የምተኙት? ያው ሰላማዊ ህይወት ለመኖር ከፈለጋችሁ እንግዲህ አትልበሱ እየተባለ ነው። ከባሎቻችሁ ጋር ነው ያልኩት፣ ወይም ከሚስት ጋር ነው ያልኩት፣ እንዳትረሳ አንተም። ማይመጣ ጥናት የለም ዘንድሮ ደግሞ። እሺ፣ ያልተጠበቀው surprise ከአርቲስታችን ከማክዳ አፈወርቅ ማለት ነው።
እንኳን አብሮ ደስ አለን።
ማያውቅሽ የለም። አርቲስት ዘርፍ ለመጀመሪያ ጊዜ በሚል ያየሁት፣ እኔ ለመጀመሪያ ጊዜ ያየሁት አንቺን ነው። እና ማኪ፣ እንዴት ነበረ የትምህርት ጊዜ? ምን አጠናሽ? ለምን ገባሽ? እስኪ ንገሪኝ።
ወደ ትምህርት ወደዚህ የመጣሁበት ምክንያት ያው አገሬንም ሃይማኖቴንም በደንብ ስለምወድ የምሰራቸው ስራዎች እዚህ ላይ ሀገሬንም ሃይማኖቴንም የሚገልጽ የሚያከብር ስራዎች መስራት ስለምፈልግ ከእውቀት ከመማር ይቀድማል። እንደገና እዚህ አካባቢ ያሉትንም ጥሩ ጥሩ ጎበዝ ጎበዝ ሰዎችን ስታቅ ደግሞ የበለጠ ለስራ ያለህ እንትን ይጨምራል እና ለዚህ ጉዳይ ቅርብ እንደውም ብዬ ወደዚህ መጣሁኝ።
ምን ነበረ ማኪ የተማርሽው?
የእኛ field art architecture ነው። አዲስ field ነው። አዎ።
አዲስ የመጀመሪያ
አዲስ ኮርስ ነው። የመጀመሪያው በእኛ ነው። አዎ።
እንግዲህ በሚገርም ሁኔታ በቲዎሎጂ ሁለተኛ ዲግሪዋን ይዛለች ማክዳ አፈወርቅ። በፊልም ስራዎቿ ነው የምናውቃት። እጅግ በጣም ተወዳጅ ናት። ከልጅነት ጀምሮ ወደ ትወና ከገባችበት ጊዜ ጀምሮ እንግዲህ በኢትዮጵያ ሕዝብ ልብ ውስጥ ቀርታለች ማለት ነው። እቺ ተወዳጅ አርቲስታችን እንግዲህ የቲዎሎጂ ዲግሪዋን አሳክታለች። እጅግ በጣም የሚደንቅ ነው። ሴት ልጅ ሆኖ፣ የልጅ እናት ሆኖ፣ አርቲስት ሆኖ ቲዎሎጂን ማጥናት በጣም inspire የሚያደርግ ነገር ነው። እንወድሻለን። አሁንም በርቺልን። በሌላ ስኬት ደግሞ እንገናኛለን። ደስ ብሎኛል በጣም ስላንቺ።
በ9 ዓመትሽ ነው ሁለቱንም እግሮችሽን ያጣሽው። አሁን ደግሞ አሉ።
አሉ። እድሜ ለቴክኖሎጂ።
እድሜ ለቴክኖሎጂ። እኔ አሁን ማመን አልችልም። ምን ያለ ነው የምልህ።
አለ አለ።
በጣም ነው የሚገርመው።
ብዙ ሰው አያምንም። ማለት እንደዚህ ስለሆንኩኝ ጉዳት የደረሰብኝ አይመስላቸውም። ጉዳቴ ስብራት ቀላል ነገር ነው እሱ የሚመስላቸው። ሳወልቀው ብዙ ሰዎች እንትን ይላሉ፣ ይደነግጣሉ።
ይደነግጣሉ።
ግን ያንተንም reaction ማየት ፈልጋለሁ።
ኧረ ዝም በይ እና ልታወልቂው ነው?
አውልቄ ላሳይክ።
እስቲ አውልቂ።
ግን reaction ማየት ፈልጋለሁ።
ተመልከቱ፣ confidence፣ በራስ መተማመን ተመልከቱ።
እሺ።
Imagine guys፣ በጣም በጣም ስለደነቀኝ ነው።
ይሄን ለብቻ እኔን ለብቻ ይኝ አልደነገጥክም አንተ ግን?
ኧረ በጣም የደነገጥኩት ደግሞ ክብደቱ
እንዴት ተሸከምሽ ይሉኛል።
አዎ፣ እንዴት ነው ያሽ?
ደገፍ ልበልበት መሰለኝ።
ከባድ ነው።
9 ሰዓት ተገጭቼ ማታ 4 ሰዓት ነው ሕክምና ያገኘሁትኝ። ግን ሲነግሩኝ በቃ ከዚህ በኋላ ቆሜ አልሄድም፣ እግር የለኝም ነው እሱ ያልኩትኝ። ያ ደግሞ ለእናቴ ከባድ ነበር በጣም።
የመኪና አደጋው በጣም የከፋ ነው የሚመስለኝ። እንግዲህ
እጁን ለመንግስት ገድያለሁ ብሎ ነው እሱ የሰጠው።
የሞትሽ መስሎት።
የሞትኩ መስሎት። በዛ ሰዓት ኤኔትሬ ይባላል፣ አሸዋ የጫነ ነው። እኔ 9 ዓመት ደቃቃ ልጅ ነኝ። ስለዚህ ትራንስፖርት መጠቀም አለብኝ። ድሮ በእግር ነበር እሱ የሚሄደው። ከዛ በትራንስፖርት ግዴታ ነው፣ ረጅም መንገድ መሄድ ስለማልችል ለእኔ ሲሉ ግዴታ የቀን ስራ መስራት፣ እንጀራ መጋገር፣ እኔ ለማኖር ማለት ነው፣ የቀን ገቢ ስለሚያስፈልግ እኔም ብቻ ሳይሆን የቤተሰቦቼንም ሙሉ አቅጣጫቸውን ነው ሲያስቀይራቸው ማለት ነው። እና አሁን የምፈልገው psychiatrist ነበረ እና ሁሌ እናቴ አንቺ መጠንከርሽ ነው እኔን ያጠነከረኝ ነው እሱ የምትለው። አንቺ ባጠነክሪ ኖሮ እኔ ደክም ነበር፣ እንዳልደክም አድርገሽኛል።
ያ ማለት እሷን የሰራው ሌላ ሰው መስራት አያቅተኝም፣ ሌላ ሰው መለወጥ አያቅተኝም ነው እሱ የምል የነበረው።
እጅግ በጣም የሚገርም confidence ነው ያየነው። እንግዲህ ማለት በቃ ከአይምሮ በላይ የሆነ confidence። ሰው እንዴት by the way ሰው የአይምሮ ስንኩል ካልሆነ በስተቀር አካሉ ጎደሎ ቢሆንም በአካሉ ሙሉ መሆን ባይችልም በአይምሮ ግን ሙሉ ከሆነ የሰው ልጅ መኖር ይችላል፣ survive ማድረግ ይችላል። በጣም በዚህ አምናለሁ እኔና እኛ ሙሉ አካል ይዘን የተቀመጥን ሰዎች የእሷን ሩብ confidence ቢኖረን የት በደረስን። በጣም ነው የወደድኳት። I mean like ውበቷን የምታዩት ነው። እጅግ በጣም ቆንጅዬ ልጅ ናት። እንግዲህ እቺ ሴት አሁንም በጣም የፍቅር ጥያቄ እንደሚጎርፍላት እዚሁ ፕሮግራም ላይ ተናግራለች። እንስማው።
የፍቅር ጥያቄ አትቀበይም ነበር?
አለመቀበል ሳይሆን ያው ብዙ ሆነና ሁሉንም አትቀበል።
በዛብሽ። የሶስት ልጆች እናት ነች። ነገር ግን ከዛ በፊት በቃ መሲ አልፈልግም ያለቻቸው ወንዶች የሚጠራቀሙ አንድ ቀበሌ ይመሰርታሉ። ምንድን ነው?
እንግዲህ ያው ከላይ ነው የሰው ፍቅር ብዬ ላስበው። ሰርጌ ላይ 2000 ሰው በላይ ነበር የታደመው የመጣ እና ነባል እሱ የምትገባው
ለማየት ያልተጠራ ሁላ የመጣ ይመስለኛል።
በጣም ብዙ ሰው።
ድንኳን ሰው።
እንኳን ትዳር አይደለም ጉዳት አልባ ደግሞ ስታገባ እንትን ነው ይደመማል። እና ምን አይነት ባል እስኪ አግብታ ይሆን ብሎ የመጣው ራሱ በጣም ብዙ ነው። ትሙት ምን ታደርጋለች ከዚህ በኋላ ነው እሱ ያሏት ለእናቴ ማለት ነው። እናቴ ካፈር ምን ይገኛል ነው እሱ ያለች። እና አሁን ላይ ራሱ እነዛ ያሉት ሰዎች እንዴ እኔ እኮ ትሙት ብዬ ነበር ያሏል።
እንዴ
ብዙ ሰው ለእናቴ ማለት ቀብሯ ስንት ሰዓት ነው የተባለ የመጀመሪያ በቃ ተገዝታለች።
መጥተው እንደዚህ ብለው
ምክንያቱም አደጋው ከባድ ነበር አተርፍም ተብሎ በቃ የጃሬ ልጅ መቼ ነው ቀብሯ ነበር እሱ የተባለ። አሁን ላይ ደግሞ እንዴት ቻለችው ይላል። ምክንያቱም ያንን ሁላ ነገር ጥሳ ነው እኔን ያሳደገች። ምክንያቱም ትሙት የተባለች ልጅ ማሳደግ ራሱ አስቦ ምን ያህል ከባድ እንደሆነ። ረዳትነት እንኳን ጥሩ ነው ብር አለው ምናምን ነገር ሲል ለምን አልሰራም ምናምን ሰው ፈቃደኛ አይሆንም።
የታክሲ ረዳት።
የእውነቴን ነው እሱ የምልህ።
እሱን መስራት ትፈልጊ
ፈልግ ድሮ እንዴ ብሰራ እላለሁ ማለት ነው። እኔ ማስባት ያችን ብሯን ነው እንዴ ይቻላል፣ ለምን አይቻልም? ኧረ አንቺ ልጅ ምን ሆነሻል ምናምን።
ሰው እሺ አይልም ነው።
እሺ አይልም። ግን እኔ በዛ ሰዓት ብሰራ ብዙ ነገሮችን እኮ ለውጥበታል። እኔ ነኝ የማውቀው እዚህ ጋር ምን እንደሚያስፈልገኝ እኔ ነኝ እሱ የማውቀው።
በጣም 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 ነው ያስደነቀችኝ በድጋሚ ማለት ነው። እቺ ልጅ እንግዲህ ብርታት ይገባታል። ሁላችሁም ቢያንስ በ comment እናበረታታት። እንግዲህ በአካል አግኝተን ባናበረታታትም እንግዲህ በ comment ቢያንስ እናበረታታት። ሌላ በጣም ያስገረመኝና ደግሞ ልቤን የነካኝ ነገር ምንድን ነው፣ እንደዚህ በመሆንሽ ምንድን ነው challenge የሚያደርግሽ ተብላ ለተጠየቀችው ጥያቄ የመለሰችው መልስ ነው። ስሟ።
እንደ ሴት ሽንት ቤት በጣም ይፈትነኛል። ኢኮኖሚ ይፈትንሃል። ኢኮኖሚ ማለት እናቴ ብቻ ሳትሆን እኔ ራሴ ያልሰራው ስራ የለም። እዚህ ደረጃ ለመድረስ ያልሰራሁት ስራ ማለት ነው። በጣም ብዙ ስራ። ይሄ ነገር ጥሩ ነው መሲ ካልከኝ እዛ ቦታ ላይ ነኝ። ሱቅ ሰርቻለሁ፣ እንጀራ ከእናቴ ጋር ሸጫለሁ፣ ቺፕስ ሸጫለሁ፣ መንገድ ላይ አዙሬ ምግብ ሸጫለሁ። ይሄ እርጥብ አሁን እርጥብ ተብሎ ተሻሽሎ የዛሬ 10 ምናምን ዓመት እኔ ሸጫለሁ አዙሬ ማለት ነው።
እየሰራሽ ራስሽ?
ቤት ውስጥ እየሰራ ሸጫለሁ። ብዙ ነገሮችን ብቻ ሰርቻለሁ።
ለሴት ልጅ እንግዲህ ሽንት ቤት መቀመጥ ምን ያህል struggle እንደሆነ፣ ምን ያህል ከባድ እንደሆነ የምታውቁት ነው። በቃ like በዚህ ደረጃ ደግሞ ይሄ ሁሉ አመት እንግዲህ የ9 ዓመት ህፃን ልጅ ሆና ሁለት እግሯን በአደጋ ምክንያት ያጣችው ልጅ አሁን ላይ ምን ልትሆን እንደምትችል ማሰብ በጣም ቀላል ነው። ያላየችው ፈተና ያላየችው መከራ የለም። በተለይ በእኛ mindset ኢትዮጵያውያን ምንረዳ አይነት ሰዎች አይደለንም። እግዚአብሔር በሚያውቀው ይሄ ባደጉት ሀገራት ያለ ሰው ቢሆን ላይደንቀን ይችላል። እኛ ሀገር ግን ሆናችሁ ይሄ ማንረዳ ማህበረሰቦች ባለንበት ቦታ ላይ እንዲህ ራስን አብቅቶ አግብቶ ልጅ መውለድ ደረጃ መድረስ በጣም ጀግንነት ነውና አጨብጭበናል። ማርያም ትችያለሽ፣ በርቺልን። እግዚአብሔር ደግሞ ከዚህ በላይ ከፍ እንዲያደርግሽ ምኞታችን ነው። በጣም ስላስገረመች አምጥቼላችኋለሁ። እርግጠኛ ነኝ እናንተም ትማሩበታላችሁ። እንግዲህ በዚህ ሳምንት ሌላኛው መነጋገሪያ የሆነው ጉዳይ ዮኒ ማኛ ተጠመቀ ነው። እንግዲህ ቪዲዮ ላይ እንደምትመለከቱት ዮኒ ማኛ ተጠምቋል። ያው በጣም አሪፍ ነው። ብቻ እሱ እኔ አሁን ኦርቶዶክስ ነኝ፣ ግን ሰው ሙስሊም ሆነ ፕሮቴስታንት ሆነ we don't care። በቃ እኔ የሚደንቀኝ ሰው አይደለሁም። ለምን ሰው በራሱ መብቱ ነው። የፈለገውን እምነት በድንጋይም በዛፍም ማመን የፈለገውን ነገር ማድረግ መብቱ ነው። እኔ ሰውን አልሳደብም፣ ሰውም እኔ እንዲሳደብ አልፈልግም። ሲቀጥል ደግሞ ሰውየው ጴንጤ ሆነ ፕሮቴስታንት ሆነ እኔ እሱ ጉዳይ አይደለም። በቃ አሁን ዮኒ ማኛ መጠመቁ እኔ አልደነቀኝም፣ በነገራችሁ ላይ አልደነቀኝም፣ ምንምም አልመሰለኝም። ለምን ተመልሶ ወደ ኦርቶዶክስም ሊመጣ ይችላል። ተመልሶ ወይ ነገ ከነገ ወዲያ ፕሮቴስታንቶችን ሊሳደብ ይችላል ምናምን። ይሄ ያሳለፈው መንገድ እንደዛ ስለነበረ ከዚህ በፊት ያሳየን እኛ ስለ social media ምንም ሳናቅ ዮኒ ማኛ social media ላይ ነበረ። እኔ personally እኔ ምንም ስለ social media ሳላቅ እሱ social media ላይ ነበረ። እኔ እንኳን በትክክል ወደ ሚዲያ የመጣሁት almost አሁን ከ3 ዓመት በላይ ሆኖኛል። ዮኒ ግን ላለፉት 10 ዓመታት active ሆኖ ሚዲያ ላይ አለና ቲክቶክ ሳይኖርም ነበረ። ስለዚህ ዮኒ ማኛ ነገ ተመልሶ አለመሳደቡን እርግጠኛ አይደለንም። ግን ስለሱ ማለት የምፈልገው ነገር ከተመቸው ይመቸው፣ አንነካከው፣ አንስደበው። በቃ ፕሮቴስታንት ሆኖ ከቀረ ማለት ነው ሳይሳደብ እንደዚሁ እንደው ተለውጫለሁ አሁን መሳደብ ትቻለሁ ምናምን ብሎ እያለ ነው። እሱም ሰዎችም እየመሰከሩለት ነው ማለት እንደ ድሮ አይደለም፣ አሁን የምር ተለውጧል እያሉ ነው። ግን የምር ተለውጦ ከሆነ ይመቸው፣ በእውነት ነው ምላችሁ ይመቸው። እኛ ግን በግዴታ ለምን ኦርቶዶክስን ለቀክ ብለን መሳደብ የለብንም። ለምን ፕሮቴስታንት ሆንክ ብለን መሳደብ የለብንም። ይመቸው። ነገ ሲመጣ ደግሞ እንግዲህ ምናየው ይሆናል። ካልተመለሰ ደግሞ በጣም ደስ ይላል። በአንድ ቦታ መጽናት አሪፍ ነው። ሰው ባለበት ሃይማኖት እንዲጠነክር እኔ ስለምደግፍ ማለት ነው። ባለበት እምነት ጠንክሮ በሚያገለግልበት ወይም ጠንክሮ እምነቱን በሚከተልበት ጊዜ የተሻለ ስኬት ላይ መድረስ ስለሚችል ማለት ነው። ስለዚህ ዮኒ መጠመቁ የዚህ ሳምንት በጣም አነጋጋሪው ጉዳይ ነበረ ማለት ነው። ሌላኛው በጣም በጣም አሳዛኙ ጉዳይ በእንጀራ እናቱ የተገደለው ሕፃን ነው። ዜናውን እንስማና ከዛ የራሳችንን አስተያየት እንሰጥበታል።
የ12 ዓመቱ ታዳጊ አቤል አያሌው በእንጀራ እናቱ ተደብድቦና ታንቆ ተገደለ። አገልጋይነት ስጋና ደም ቢለብስ የልጁን አባት አያሌውን ይመስላል ይላሉ። የአመል የትጋትና ያለመሰልቸት ማገልገል ተዋህዶለት የነበረው አያሌው ባለፉት 4 ዓመታት ውስጥ ባለቤቱን በድንገተኛ ሞት አጣ። ብቻውን ልጅ ማሳደግና መኖር ቢከብደው ትሆነኛለች ያላትን ሴት አገባ። ትናንትና ሌሊት ግን ልጄን ታሳድግልኛለች ያላትን ሴት የ12 ዓመቱን ታዳጊ ሕፃን አቤል አያሌውን ደብድባና አንቃ ገደለች። አስክሬኑ ከጳውሎስ ሆስፒታል ወጥቶ አዲስ ዓለም ሚካኤል ተቀብሯል። ነፍስ ይማር።
እጅግ በጣም በሚያሳዝን ሁኔታ እንግዲህ ዋጋ ከፍሎ 12 ዓመት ድረስ ያሳደገው ሕፃን ልጁ በእንጀራ እናቱ ተገሏል። እጅግ በጣም ልብ የሚነካው ዜና ነው።
ሰው ከፈራ አንድ ፍርሃት ነው፣ ፈሪሃ እግዚአብሔር። ከዛ ውጪ ሰውን ማክበር ነው፣ ፍርሃት አይደለም። እሱ ታላቅህን፣ ጓደኛህን፣ ወንድምህን፣ ታናሽህን፣ የሁሉም ሰው የክብር አይነት አለው፣ መንገድ አለው። በደንብ አስተምረውናል ያሳደጉን ሰዎች። ማህበረሰብ ልብ ያለው ያውቃል አይደል? የፈለገ መጥፎ family ውስጥ ወጣው የሚል ሰው ራሱ በጎረቤት በምናምን ያውቃል። ልበቀና ከሆንክ ታውቀዋለህ እነሱን ክብሮች። እነሱ ፍርሃቶች አይደሉም፣ ክብሮች ናቸው። እድሜ ስለሚበልጥህ የምታከብረው ሰው አለ። በእድሜ ስለሚበልጥህ ብቻ ብቻና ብቻ።
የሚደንቅ ነው በጣም። መፍራት ያለብን ፈጣሪንና ፈጣሪን ብቻ ነው። የሰው ልጅ ማክበር ነው ያለብን። ከዚህ በፊት content ሰራ ነበር እኔ። ፌዴራሎችን በጣም ይፈራሉ ሰዎች፣ ማለት ፌዴራል ሲያዩ የሚንቀጠቀጡ፣ ብርክ ብርክ የሚላቸው፣ ላብ የሚያልባቸው፣ የሚሮጡ ሰዎችን አቅ ነበር እና እነዛን ሰዎች በማየቴ ለምንድን ነው የዚህን ያህል የምትፈሩት? እኛ እኮ አውሬ አይደለንም። ሰው አውሬን ሊፈራ ይችላል ይበላኛል ብሎ፣ ገባችሁ? እኛ ግን ልንጠብቀው ወጥተን መፈራት የለብንም፣ መከበር ነው ያለብን ብዬ content በጣም ብዙ ጊዜ እቀፉኝ የሚለውን content ሰራ ነበር እንደምታውቁት። So ይሄ ነው መነሻ ሀሳቤ። እግዚአብሔርን ነው መፍራት ያለብን እኛ ማለት ነው ሰዎች። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ስለዚህ በጣም የሚገርም መልእክት ነው፣ ተማሩበት።
በተለይ ሴቶችና ባለትዳር የሆናችሁ ጥንዶች ስሙልኝ።
ሰረሱ ሰረሽ የሆነ ነገር ልጠይቅሽ።
ትዳርና ጽድቅ ነው የሚለው።
አዎ፣ ጠዋትም ሳስበው ነበረ። እሺ ቁጭ በይ።
እሺ ንገሪኝ፣ ምንድን ነው?
ጠዋት አባዬን ማርያም ቤተክርስቲያን እንሂድና ከዛ በኋላ ስራ ትሄዳለህ ስትዩ አይ አንቺ ሂጂልኝ አለሽ።
ስሙት።
ከዛ አንቺ እኔ እኮ እጸድቅብሃለሁ እንጂ አላጸድቅህም፣ እጸድቅብኛለህ እንጂ አትጸድቀኝም አልሽ። ምን ማለት ፈልገሽ ነው?
የሚገርም ጥያቄ ነው።
ወይ አንቺ ልጅ፣ ሁልጊዜ ቤተክርስቲያን እንደዚህ ጠዋት ሄደን እንድንመጣ ፈልጋለሁ። እኔ አብሬው ሄደን ከዛ ወደ ስራው በዛው እንሄድ ፈልጋለሁ። ግን እሱ ሁልጊዜ ሂጂልኝ፣ አንቺ ከሄድሽ እኮ እኔ እንደሄድኩ ነው ይለኛል። ሲሰንፍ ወይ ደግሞ አልደርስም ብሎ ሲያስብ እና ምንድን ነው ያልኩት?
እጸድቅብሃለሁ እንጂ አላጸድቅህም፣ ትጸድቅብኛለህ እንጂ አታጸድቀኝም ያልኩት ምን ማለት የነበረ መሰለሽ? ወይ ጉድ! እንዴት ነው ለቀም የምታደርጊው አንቺ ልጅ? እኔ አሁን ባሌ ቤተክርስቲያን እየሄድኩ ጸልይለት፣ ብታዘዘው፣ ባከብረው፣ ባፈቅረው፣ በቃ ቤተክርስቲያን የምታዘውን እግዚአብሔር የሚያዘውን የሚስት ስርዓት ብፈጽም እኔ እጸድቃለሁ። እኔ እጸድቃለሁ። ያንን ተግባር በማከናወኔ ትዳሬን መጽደቅ ያደረግኩት እኔ ጽድቅ ለመጽደቅ ተጠቀምኩበት። መልካም ሚስት ሆኜ፣ ባሌን የምወድ ሆኜ፣ ታዛዥ ሆኜ፣ ትሁት ሆኜ፣ ጸሎት እያረኩለት ለባሌ እያሰብኩለት በማድረጌ እኔ ምን ሆናለሁ? ጻድቅ ሆናለሁ፣ ጸድቅበታለሁ ለሱ በማድረጌ። ግን ምን አላረገውም፣ አላጸድቀውም። ግን ጻድቅ እንደሆን ግን አላግዘውም። የጽድቅ ስራ የግል ነው። ገባሽ? እሱም እኔም ቢንከባከበኝ፣ ቢያከብረኝ፣ ቢወደኝ፣ እግዚአብሔር እንደሚያዘው ቢያደርግ ይጸድቅብኛል በእኔ፣ ግን አያጸድቀኝም። እሱ ያንን ማድረጉ ለእኔ ለጽድቅ አይሆነኝም። ገባሽ? ለእሱ ለጽድቅ ይሆነዋል። እኔ ለእሱ በማደርገው ለእኔ ለጽድቅ ይሆነኛል፣ ግን ጻድቅ አላረገውም።
ትክክል።
እሱም እኔን ጻድቅ አያደርገኝም። ነፍስ የየግል ነው። ሁለታችንም በየራሳችን ስራ ነው የምንጠየቀው። እኔ የምሄድልህ የምጸልይልህ ምናምን እኔ ጻድቅ ያደርገኛል። ምናልባት በስጋ ሊጠብቀው ይችላል፣ በመንፈስ እግዚአብሔር መንፈስ ቅዱስም ሊጠብቀው ይችላል። ጻድቅ ግን አላረገውም። ስለዚህ ነፍሳችን የየግላችን ናት። አንተም መሄድ አለብህ፣ ጊዜ መስጠት አለብህ። እኔ በመሄዴ ቢጸድቅ ደስ ይለኛል። እኔ ጾሜለት ጸልዬለት ቤተክርስቲያን ሄጄለት ቢጸድቅ ደስ ይለኛል። ግን እንደሱ አይደለም ጽድቅ፣ በነፍስ ትጠየቂያለሽ። እሱም የፈለገ መልካም ቢያደርግልኝ እኔ ያንን መልካም ስራ ካልሰራው ስለሱ እኔ አልጸድቅም ብዬ ስለማስብ ነው በእኔ እንዳይመካ ወይም ደግሞ የራሱን ስራ ችላ እንዳይል ማለት ገባሽ?
የሚገርም ንግግር። አሁን አሁን ላይ ባለትዳሮች፣ ባለትዳርን ባንልም እንኳን ሴቶች ሰሞኑን ፌሚኒስት እየተባሉ ያሉት አጉል ውድድር ውስጥ እየገባን ነው። ልብ ትል ከሆነ መሰረታችንን እያጣን ነው። ባል ለሚስት፣ ሚስት ለባል ሲኖሩ የተሻለ ነገር ይመጣል። ጥሩ ቤተሰብ ለመመስረት ራሱ ቀለል የሚል ይመስለኛል። የባል ማዕረግ ሚስት ናት፣ የሚስት ማዕረግ ደግሞ ባል ነው። አያይ ከእያንዳንዱ ጠንካራ ወንድ ጀርባ ማን አለች?
ጠንካራ ሴት አለች።
Thank you፣ ጠንካራ ሴት አለች። በተቃራኒው ከእያንዳንዱ ሰነፍ ወንድ ጀርባ ማን አለ? ሰነፍ ሴት አለች። ለዛ ሴቶች ጠንክራችሁ ሞተር ናችሁ። ወንዶችን ማጠንከር እንዳዘነጉ፣ ቤትን እንደ ባል እንደ ምሰሶ ማቆም ያለበት ወንድ ልጅ ስለሆነ ሴት ልጅ ደግሞ ቤቷን አድምቃ ስነ ስርዓት ይዛ፣ ወድጄ አይደለም እናቶች እግር ስር ሄዳችሁ ቢያንስ ውድቅ ብላችሁ ቢያንስ የተወሰነ ሰዓት ሰጣችሁ ስሙ የምለው። ክብር ለእናቶቻችን ይሁን፣ ለሴቶች እህቶቻችን እወዳቸዋለሁ። ውደዱኝ። መልኬ ለክፉ ባይሰጥም አይሰጥም።
አይሰጥም። ያባት እኔ እወድሃለሁ።
ለማንኛውም ቀልዱን ትተን ወደ ቁም ነገሩ ስንመለስ ማለት ነው፣ እጅግ በጣም የሚገርም ምክር ነው የሰጡት ማዘር። ሴቶች ስትበስሉ እንደዚህ ነው የምታስቡት። እኔ ለባሌ ጸልዬለት በጣም የወደድኩት point ቢጸድቅልኝ በጣም ደስ ይለኛል። ግን አንድ ሰው ለራሱ ነው በቃ መሆን የሚችለው። ሚስትም ጠንካራ ብትሆን ለራሷ ነው፣ ባልም ጠንካራ ቢሆን ለራሱ ነው። ስለዚህ ግን መልካም መተሳሰቡ እጅግ በጣም ይጠቅማል።
ፈጣሪ ሆይ በሰላም እንደዋልከኝ በሰላም አሳድር። የወደፊት ሚስቴን አግኝቼ እስካገባት ድረስ ለሌላ ወንዶች ከርከሮ መስላ ትታያቸው፣ ወንዶች ፊት ይንሷት። አሜን። ደህና ደሩ በሉ።
ይሄ ደግሞ የዚህ ደግሞ የከፋ ነው ማለት ነው። ያንተስ ከፋ ወንድሜ። ለዛሬ ያመጣሁላችሁ ቪዲዮዎች እነዚህን ይመስላሉ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ bye bye። Subscribe ደግሞ እንዳትረሱ።